ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ እየተከታተላችሁ የምትገኙት ከጊዮን ሳተላይት ቴሌቪዥን የሚተላለፍላችሁን ስርጭት ነው። የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩን በስልክ መስመር ላይ አግኝቼዋለሁ። ማርሸት እንደምን ዋልክ? እንግዲህ በሰሞኑ ያሉ ጉዳዮችንም በተመለከተ በአጠቃላይ አሁን ባለው ሁኔታ ላይ አንዳንድ ጥያቄዎችን ላነሳልህ ነው የደወልኩት። በቅድሚያ ማርሸት፣ በቅርቡ ማለትም ባለፉት 2 ቀናት በነበረው ጊዜ በአማራ ክልል የሰላም ኮንፈረንስ በሚል ባህር ዳር ላይ ለ2 ቀን የተካሄደ ስብሰባ ነበረ። ከዚሁ ስብሰባ ጋር ተያይዞ ባለ 10 ነጥብ የአቋም መግለጫ ወጥቷል። እናንተንም የሚመለከት አጠቃላይ የአማራን ሕዝብ የሚመለከት ነገር ስለሆነ ያቀረቡት ምን የተለየ አዲስ ነገር አያችሁበት? የድርድር ጥያቄም አቅርበውላችኋልና አጠቃላይ ሁኔታውን እንዴት አያችሁት? በእናንተ በኩል እንደ አማራ ፋኖ በጎጃም።
አመሰግናለሁ። ምን አላቸው፣ እኛም በአጽንኦት እየተከታተል ነው ነበረ የሚያደርጉትን ስብሰባ አጠቃላይ ሂደት፣ የስብሰባው ዓላማ፣ ሀሳቡ ከምን የመነጨ እንደሆነ፣ ስብሰባው ላይ የተሳተፉ እነማን እንደሆኑ፣ የት ቦታ እንደተደረገ፣ እነማን መድረኩን እንደመሩት፣ የተነሱት ሀሳቦች ምን እንደነበሩ፣ ከተሳታፊዎች የተነሳው ሀሳብ ምን እንደነበረ እያንዳንዱን በጥልቀት ስንከታተል ነበረ። በቅድሚያ እነ አብይ አህመድ ታቦተ ጽዮንን ፍለጋ ወደ ኬንያ እንደመሄድ ነው እንቅስቃሴያቸው። ኬንያ ታቦተ ጽዮን የለችም፣ ብትሄድ አታገኛትም። ይሄ ነው እውነቱ። የእነሱ አካሄድም ይሄ ነው። እኛ መላው አማራ የህልውና አደጋ ገጥሞታል፣ የመጥፋት አደጋ ተጋርጦበታል እና አደጋውን የምንቀለብሰው በአንድነት ነው፣ በትግል ነው ብለን ነው የወሰን ነው። እና ከዛ በኋላ በርካታ ተደጋጋሚ መንግስትን በመንግስትነት ስልጣንህ ጥያቄያችንን መልስልን ብለን ጠይቀን ነበረ። በመንግስትነት ስልጣኔ ጥያቄያችንን አልመልስም ብሎ ስላዳፈነብን ራሳችን ወደ መከላከል ስንገባ መልሶ ኮማንድ ፖስት አውጆ ክልሉን ወደ ሙሉ ጊዜ ጦርነት አስገብቶት ንጹሐን እየጨፈጨፈ ነው። አማራውም ራሱን እየተከላከለ ነው ያለው። በዚህ ሂደት ውስጥ የአማራን ጥያቄዎች ለዘመናት መመለስ የማይችል፣ የአማራን ጥያቄዎች የማንሳት ፍላጎት የሌለው፣ የአማራን ሕዝብ ስቃይና እንግልት፣ የአማራን ሕዝብ የጅምላ ፍጅት በጫንቃው በትከሻው መሸከም የማይችል፣ የአማራን ህልውና በወንበሩ ማስጠበቅ የማይችለው የሙታን ስብስብ የሆነው ብአዴን ከትናንት እስከ ዛሬ የተገለባበጡ፣ ጺም ሳይኖራቸው ጀምረው ሽበታቸው እስከሚቀየር ድረስ ወንበሩን ይዘውት እየተገለባበጡ ዛሬም አማራን እያስፈጁ ያሉ ኃይሎች ዛሬም በህዝባችን ላይ ማላገጡን ተያይዘውታል። ምንድን ነው እና አብይ አህመድ plan A B C D የሚባል አላቸው። ሀገሪቱን ለመቀበል ሲያኮበኩቡ አብዮት እየመሩ በነበረ ጊዜ፣ ኢህአዴግን ለመጣል አብዮት እየመሩ በነበረ ጊዜ ያቀዱት እቅድ ነበራቸው። እዚያ ውስጥ ብአዴን አንዱ actor ነበር፣ ግን መሪ ተዋናይ አልነበረም። አጃቢ ተዋናይ ሆኖ ነው የመጣው። እና ደልቆ ደልቆ ሙሽራን ሊሞቀው ሰርገኛ ልብ ወደቀው ይባላል። እና ኢህአዴግ ወድቆ አብይ አህመድ ጠቅላይ ሚኒስቴርነት ማዕረጉን እንዳገኘ አብይ ሙሽራ ሆኖ ሲሞሸር ብአዴን ልብ ወድቆት የጨፈረበት ደከመኝ አቃተኝ ብሎ ተዝለፍልፎ ነው የወደቀው። እኛ ያልነው ለአማራ ህዝብ ባለፉት ግማሽ ክፍለ ዘመን 50 ዓመታት የመጣበት የመጨፍጨፍ፣ የመሳደድ፣ ከርስቱ የመገፋት፣ ማንነቱን የማጣት፣ የመበተን አደጋ ለወደፊቱ 50ና 100 ዓመት በዚህ 5 10 እጥፍ ሆኖ የሚቀጥል በመሆኑና ለህዝባችን ህልው እንዳይሆን ከፍተኛ አደጋ ስለደቀነ ይህንን መከላከል አለብን ነው እኛ እያልን ያለ ነው። ይህንን አትከላከሉም ካለ አብይ አህመድ ምን ሊያደርግ ስብሰባ ይቀመጣል? ምን ሊያደርግ አማራን ይጠራል? ይሄ ነው ታቦተ ጽዮንን ፍለጋ ወደ ኬንያ መሄድ ማለት ይሄ ነው። የጋራ መፍትሄ የሚሆን እንደ ሀገር ኢትዮጵያም እንድትጸና አማራውን ከመጨፍጨፍ እንዲድን ሀገራዊ መፍትሄ ይሆናል ያልነውን ከዚህ በፊት አንተም ጋር በነበረን ቃለ ምልልስ በአርበኛ ዘመነ ካሴም በእነ አርበኛ አሰግድም በሌሎችም ታጋዮች በጋራ መግለጫም ግልም ሰጠንበታል። ብልጽግና ሀገር የመምራት አቅም የለውም። ብልጽግና አድሏዊ፣ ዘመኑን የማይመጥን፣ ኢትዮጵያ መድረስ ካለባት አስተዳደራዊ የዴሞክራሲ የአገዛዝ ስርዓት ጥግ መድረስ የማይችል የመሀይም የዘረኛ መንጋ ስብስብ ነው። ብልጽግና መበተን አለበት። አዲስ ሀገራዊ እሳቤ፣ አዲስ ትውልድ፣ አዲስ ስርዓተ መንግስት ያስፈልጋል ብለን ተናግረናል። እነሱ ይህንን ክደው ኢትዮጵያ ህልው የምትሆንበትን፣ አማራው ኢትዮጵያ ውስጥ ከርስቱ የማይፈናቀልበትን የማይገደልበትን መንገድ secure አድርገው መምጣት ሲገባቸው እንደነገርኩ ታቦተ ጽዮንን ፍለጋ ኬንያ መሄድ አያዋጣም። አሁንም የምንለው ውልቅ ብለው ይውጡ። መጀመሪያ ከባህር ዳር ውልቅ ብለው ይውጡ። ቀጥሎ አብይ አህመድ ያስገባውን ጨፍጫፊ፣ ሴት ደፋሪ፣ ሀብት አውዳሚ፣ ዘራፊ ኃይል ያስወጣ ከአካባቢያችን። ህዝባችን ከዕለታዊ መጨፍጨፍ ይዳን መጀመሪያ። ከዚያ ውጭ ግን አሜሪካም ያለ አማራ፣ አዲስ አበባም ያለ አማራ፣ ባህር ዳርም ያለ አማራ፣ የትም ዓለም ያለ አማራ፣ አማራ የሆነ ሁሉ በነገድ አብይም ቢሰበስበው፣ ብሊንከንም ቢሰበስበው፣ ገብርኤልም ቢሰበስበው ያው አማራ ነው። በአማራ ህዝብ ላይ የመጣውን የርስት መወረስ፣ የሀብት መዘረፍ፣ የጅምላ ፍጅት የማይረዳ አማራ የለም። ህሊናቸውን ሽጠው አእምሯቸውን አከራይተው ከሚኖሩት ከነተመስገን ጥሩነህ ከናገኘው ተሻገር ውጪ ሌላው አማራ ያውቃል። አዲስ አበባ በነበረው ስብሰባም የገጠማቸው ይሄ ነው። በርካታ ባለሀብቶች የተናገሩትን ቃል በቃል እኛ እናውቃለን፣ ሰምተናል። መረጃውም ማስረጃውም ደርሶናል በተጨባጭ። ዝም በሉና እንጨፍጭፋችሁ እኮ ነው እያሉ ያሉት። ዝም በሉን መሬታችን እንውሰድ፣ ዝም በሉን አዲስ አበባን እንቀማችሁ፣ ዝም በሉን እናፈናቅላችሁ፣ ዝም በሉን እንግደላችሁ ነው። ዝም በሉን ሀገሪቱን ለብቻችን እናድርጋት ነው ይሄ ስርዓት እያለ ያለው። እኛ ደግሞ no ነው። ኢትዮጵያ አንዱ ሟች አንዱ ተገዳይ፣ አንዱ አሳዳጅ አንዱ ተሰዳጅ የሚሆንባት ሀገር ሳትሆን በሁሉም ኢትዮጵያዊ መልካም ትብብር፣ መተሳሰብ፣ መከባበር፣ መዋደድ የተመሰረተ ሁሉም ኢትዮጵያዊ አምኖበት እኩል ፍትሃዊ የኢኮኖሚ የሀብት ክፍፍል የስልጣን ክፍፍል የተደረገበት ስርዓተ መንግስት መገንባት አለበት እንጂ ከዚያ ውጪ ዘረኛ መንጋ መጥቶ ብአዴንን ጅራፍ አድርጎ አማራው ሊገፋ አይችልም ነው ትግላችን። ይሄንን እነ ዶክተር አረጋ ብቻ ነው የሚቃወሙት፣ ሌሎች ባለሀብቶችም አይደሉም የሚቃወሙት። ተወልዶ ያደረ ህፃን ጭምር ይቃወመዋል። ለንደን ፋኖ አለ፣ አሜሪካ ፋኖ አለ፣ ያ ሁሉም ይቃወመዋል። ጎጃም፣ ጎንደር፣ ሸዋ፣ ወሎ ያለው አማራ ብቻ አይደለም የሚቃወመው። የትኛውም የእድሜ ደረጃ ላይ ያለ፣ የትኛውም የኑሮ ደረጃ ላይ ያለ፣ የትኛውም የዓለም ክፍል ያለ አማራ ሁሉ የቆመበት መርህ ነው። ተፈጥሯዊ ህግ ነው ይሄ። እንዴ የወሎ ሰው በድሮን እየተጨፈጨፈ ዶክተር አረጋ ወልዲያ ፎቅ ኖሮት አዲስ አበባ ዩኒቨርሲቲ ኖሮት ሊነግድ አይችልም። Comfort አይሰማውም። ለዚያም ነው ወጥቶ የተናገረው። ባህር ዳር በድሮን እየተጨፈጨፈ ንጹሐን ወርቁ አይተነው አዲስ አበባ ላይ 10 20 ህንጻ ገንብቶ መኖር አይችልም በሰላም። ማንም አማራ ምሳሌ ያነሳውልህ እንጂ ሁሉም ይኸው ነው። ዕጣ ፋንታው ይኸው ነው። ሂደቱ ይሄ ነው። እና አብይ ታቦተ ጽዮንን ፍለጋ ወደ ኬንያ እየሄዱ ነው። ምናልባት ከኬንያ ቀጥሎ ኡጋንዳ፣ ከዚያ እያሉ ደቡብ አፍሪካ ሊደርሱ ይችላሉ እንጂ ታቦተ ጽዮንን አያገኟትም፣ አያገኟትም። ከአዲስ አበባ ተነስተው ባህር ዳር ስብሰባ መጡ። አራት ቦይንግ አውሮፕላን ህዝብ አሳፍረው አዲስ አበባ አዳራሽ ውስጥ የሰበሰቡትን ህዝብ ይዘው መጡና ባህር ዳር ሲደርሱ ፋኖን እርገምልኝ አሉት። መሬት እቀበላለሁ ያለ፣ የባንክ ብድሬ ይራዘምልኛል ያለ፣ በሐሰተኛ ሰነድ ገንዘብ አጭበረብራለሁ ያለ፣ ከካድሬ ጋር የተጋባ የተዛመደ፣ አበልጅ የተናሳ፣ ክርስትና የተናሳ፣ በጥቅማ ጥቅም የተደለለ፣ የበታችነት የሚሰማው የአማራ ህዝብ መጨፍጨፍ አይመለከተኝም ብሎ ማንነቱን በገንዘብ የለወጠው ሁሉ ወጥቶ ፋኖ ሊረግም ተሰለፈ። አብዛኛው ግን አዳራሽ ውስጥም ቢሆን ያነሳው ሀሳብ የጀግንነት ትክክለኛ ወቅቱን የጠበቀ የአማራነት ነው። ይሄ ይቀጥላል። የትም ዓለም ያለ አማራ አብይም ይሰብስበው እንደነገርኩ ማንም ይሰብስበው አማራነቱን አስምሮ ተጋፍጦ ማለፍ አለበት። ምናላቸው
ግልጽ ለማድረግ ማርሸት፣ የአማራ ህዝብ ያነሳቸውን ጥያቄዎች ለፌዴራልና ለክልሉ መንግስት እናቀርባለን። ጥያቄያችሁን በውይይትና በድርድር ካቀረባችሁ መፍትሄ እንሰጣለን። መገዳደል ይብቃን፣ የሰላም ጉዳይ ቅድሚያ ሊሰጠው ይገባልና ድርድር ቅድሚያ ይኑረው። በተለይ አንድ ወጥ ሆናችሁ ከመጣችሁ ለመደራደር እንፈልጋለን እያለ ጀነራል አበባውም ተናግሯል። አገኘሁ ተሻገርም ሽማግሌዎችና የሃይማኖት ሰዎች አባቶች እባካችሁ ይሄን ነገር አስቁሙ እያለም ሲማጸን ተሰምቷል። በዚህ መንገድ ይሄን ጉዳይ መጨረስ ይቻላል ወይ? ድርድር ስለሚሉትስ ነገር ምንድን ነው እናንተ የምትሉት?
መንግስት አይደሉም እኮ አሁን እና አብይ አህመድ መንግስት የለም። ኢትዮጵያ አሁን መንግስት አልባ ነች። የክልሉ መንግስት የሚባልም የለም። የክልሉ መንግስት በ3 ቀን ስናፈርሰው ከአቅሜ በላይ ስለሆነ እኔ ስለፈረስኩኝ ፌዴራል መንግስቱ መጥቶ ህግ ያስከብር አለ። የፌዴራል መንግስቱ መጥቶ ወደ አማራ ክልል ህግ እንዲያስከብር ኮማንድ ፖስት ተቋቋመ። State of emergency ሲቋቋም ህግ አውጪውንና የህግ ተርጓሚውን ስልጣን 100% ወስዶ ህግ አስፈጻሚው ከህግ አስፈጻሚውም ለማን ለተቋቋመው state of emergency ቡድን ተሰጠ። ያ ቡድን የ6 ወር አዋጅ አወጀ። በ6 ወር አማራን ሲጨፈጭፍ ከረመ። ፋኖ በአቅም እየዳበረ ራሱን እያጠናከረ ሄደ። ተጨማሪ 4 ወር ሰጠ። አገሪቱን የሚመራት ያ ኮማንድ ፖስት ነበረ። በዚያ 10 ወር በመራበት ሂደት ውስጥ እስከ ግንቦት መጨረሻ ድረስ በአማራ ክልል በአማራ ህዝብ ላይ ያልተፈጸመ ግፍ፣ ያልወደመ ንብረት፣ ያልተደረገ መከራ፣ ያልደረሰ ስቃይ የለም። 10 ወር ኮማንድ ፖስቱ አለቀ። አላራዘሙትም። ያልተራዘመው ለምንድን ነው? የህዝብ ተወካዮች ምክር ቤት ስልጣኑን አስረክቦ already በአስቸኳይ ስብሰባ በሀገሪቱ ዕጣ ፈንታ ላይ የመወሰን መብት ስለሌለው። ይህን መብት የነጠቀው ማን ነው? State of emergency ያወጀው ራሱን ብሔራዊ ጸጥታ ግብረ ኃይል ብሎ ያወጀው ቡድን፣ ያ ቡድን የተቋቋመበትን ዓላማና የተቋቋመበትን የጊዜ ገደብ ጨረሰ። 10 ወሩ አለቀ። ከግንቦት መጨረሻ በኋላ state of emergency ው እንዲራዘም ይጠበቅ ነበረ። በማን የሚያራዝመው? መጀመሪያ ሪፖርቱን ያ ቡድን በህግ አስፈጻሚው በኩል ካቀረበ በኋላ ለህዝብ ተወካዮች ምክር ቤት ነው የሚያቀርበው። የህዝብ ተወካዮች ምክር ቤት ምርመራና ግምገማ ካደረገ በኋላ በአብላጫ ድምፅም በለው በምን ያጸድቃል። State of emergency ሀገሪቱ ላይ ይራዘም አይራዘም የሚለውን ለህዝብ ተወካዮች ምክር ቤት ያ ጥያቄ ባልቀረበ መንገድ ባልቀረበበት ሀገር፣ የህዝብ ተወካዮች ምክር ቤት አባላት እየታነቁ በታሰሩበት ሀገር፣ state of emergency የታወጀበት 10 ወር አልቆ ኮማንድ ፖስቱም ለህዝብ ተወካዮች ምክር ቤት አቅርቦ ውሳኔ ባልተወሰነበት ሀገር ላይ መንግስት አለ ወይ? መጀመሪያ የለም። ፈርሷል እኮ መንግስት። የኢትዮጵያ ህዝብ የፖለቲካ ህዝብ ስላልሆነ የኢትዮጵያ ሕዝብ መብቱን መጠየቅ ስለማያውቅ፣ ስለማይወድ፣ ስለማይፈልግ ጭምር መንግስት የለም ብሎ መቀበል ስላቃተው እንጂ አሁን እና አብይ አህመድ መንግስት አይደሉም። አሁን አገሪቱ በምትመራበት ህገ መንግስትም በለው በሌላም አነጋገር ቢተረጎም ኢትዮጵያ መንግስት የላት። እኛ ደግሞ መንግስት ከሌላት ሀገር ጋር የምንደራደረው ከኦሮሞ ህዝብ፣ ከትግራይ ህዝብ፣ ከእያንዳንዱ ኢትዮጵያዊ ብሔር ብሔረሰብ ጋር ነው አማራ የሚደራደረው እንጂ ከፈረሰ ቡድን ጋር አንደራደርም። ፈርሰዋል። አረጋ ከበደ መንግስት ነኝ ሊል አይችልም። ለምን? መንግስት እንዳልሆነ አረጋግጦ የክልሉን ስልጣን ሙሉ በሙሉ ለማን ሰጥቷል? ፈርሻለሁ ብሎ አውጆ በይፋ እንደነገርኩ ለአስፈጻሚው አካል ሰጥቷል። የፌዴራል መንግስት አስፈጻሚ አካሉ ግብረ ኃይል አቋቁሞ state of emergency አውጆ የስራ ጊዜውን ጨርሶ ተበትኗል። የህዝብ ተወካዮች ምክር ቤት በሀገሪቷ ፈንታ ላይ አስቸኳይ ስብሰባ አድርጎ ባልወሰነበት ሁኔታ ህግ ተርጓሚው ወይም የዳኝነት አካል የሚባለው እየታፈነ የሚገደለው አማራ፣ እየታፈነ በየጨለማ በየማጎሪያ ቤቱ የተቀመጠው አማራ ፍርድ ቤት እየቀረበ ፍትህና ርትዕ በማያገኝበት ሀገር ላይ መንግስት አለ ወይ? መጀመሪያ ስለ ስነ መንግስት ላገኘው ተሻገር አትነግረውም። ላረጋ አትነግረውም፣ ሚኒሻ ነው። ለአብይ አትነግረውም፣ ደላላ ነው። ለማን ትነግራለህ? መጀመሪያ አያውቁትማ። የብልጽግና ሰው ነው የሚሉትም አያውቁትም። የኢትዮጵያ ህዝብን በውሉ በቅጡ አልተረዳውም። በዚህ አጋጣሚ ከዛሬ ጀምሮ ፋኖ ከተበተነ ከእብድ ስብስብ ጋር አይደራደርም፣ አይደራደርም። የኢትዮጵያ ህዝብም መንግስት እንደሌለ ሀገሪቱ ላይ ሊረዳ ይገባል። ብዙ ብዙ መገለጫ አለው። አሁን እኔ ያነሳሁት mechanism ብቻ በቂ ነው ይሄን ለመግለጽ፣ ኢትዮጵያ ውስጥ መንግስት አለመኖሩን ለማሳየት። ስለዚህ የክልሉ መንግስት ማለት ባህር ዳር 30 ዙ 23 ደርድሮ 10 ብረት ለበስ ታንክ ውስጥ ለብሶ መጥቶ ክልል ምክር ቤት የሚባል እዚያ የይስሙላ አዳራሽ ውስጥ ገብቶ ከክልሉ መንግስት ጋር ቄሶች አግዙት፣ ሽማግሌዎች አግዙት፣ ምርኩዝ ይዞ ለተሞቱን የሚጠብቅ ሽማግሌ ምን ያድርገው? አገኘውን ምን ያድርገው? አረጋን። አንድ የሃይማኖት አባት ስራው መጸለይ ነው፣ መጾም ነው፣ መንጋውን ምዕመኑን መጠበቅ ነው ስራው። አማኙን ከፈጣሪው ማገናኘት ነው ስራው። በአማራ የህልውና ትግል ላይ ገብቶ እንዲያቦካ አንፈቅድም። መብትስ የሰጠው ማን ነው? መጽሐፍ ቅዱሱ ይላል ወይ? አንድ ሼህ ገብቶ እንዲያቦካ እንዲያደክር ቅዱስ ቁርአኑ ፈቅዷል ወይ? አልፈቀዱም። ከዚህ እሴት ወጣ ያለ፣ ከዚህ መርህ የተላቀቀ አካሄድ መሄድ አለብን። የኢትዮጵያ ሕዝብ ሁሌ ለመሸወድ ሁሌ ለመታለል መዘጋጀት የለበትም። በጅምላም በጥቅልም ማመን የለበትም። በጅምላም መነዳት የለበትም። መርህ ላይ መቆም አለበት። እስከ መቼ ተነድቶ እስከ መቼ በሚዲያ አምኖ ይገፋዋል? የኢትዮጵያ ሕዝብ ማወቅ አለበት። ይሄ እኛ አቋማችን መንግስት የለም፣ መንግስት ስለሌለ ራሱን መንግስት ነኝ ብሎ ከሚጠራ የሌባና የጨፍጫፊ ስብስብ ጋር አንደራደርም። ይሄ ነው መልሱ።
ማርሸት፣ ሌላው በዚህ መግለጫ ላይ የተመለከትነው በህግ ቁጥጥር ስር የዋሉ ዜጎች፣ የታሰሩ፣ የታፈኑ፣ የታጎሩ ማለት ነው፣ አማራዎች፣ ፖለቲከኞች፣ ጋዜጠኞች፣ ምሁራን እንዲሁም ተጽዕኖ ፈጣሪ ዜጎች ነፃ እንዲወጡና ለሰላሙ እገዛ እንዲያደርጉ እንዲደረግ የሚል ጥያቄም ከሰላም ኮንፈረንሱ የወጣ ነው ተብሎ እንደ አንድ ነጥብ ተቀምጧል። እነዚህን በግፍ የታሰሩ ሰዎች በማውጣት የሰላም አጋር ሁኑን ማለቱንስ እንዴት አያችሁት?
መጀመሪያ በህግ ነው ወይ የያዛቸው? አይደለም። ማን ምን አድርጎ ነው የተያዘው? ነጋዴው አማራ በመሆኑ ተሰዷል ከሀገር። ዶክተሩ አማራ በመሆኑ ተሰዷል ከሀገር። ባለበት ተገሏል። ሁሉም እያንዳንዱ elite አማራ አማራ በመሆኑ ብቻ እየታጎረ በባህር ዳር፣ በጎንደር፣ በአዋሽ አርባ፣ በአፋር፣ በደብረ ዘይት፣ በቂሊንጦ፣ በማዕከላዊ፣ በቃሊቲ፣ በሌላም በሌላም በጥቁር ባህር አካባቢዎች እየተሰቃየ እንደሆነ እናውቃለን። ምን አድርጎ ነው ስትል እንደውም መጀመሪያ ልንገርህ፣ አዲስ አበባ ላይ በርካታ የግልና የመንግስት ትምህርት ቤቶች ሳይቀር የንጹሐን አማራዎች የአዲስ አበባዎች መታፈኛ መታጎሪያ ሆነው ነበረ። ለምንድን ነው ምክንያቱ? መጀመሪያ የነገርኩህን አስታውስ። State of emergency ያወጀው ቡድን አማራውን እየሰበሰበ ማሰር ጀመረ። ለምን? በስጋት ምክንያት። የሰጋው ለምንድን ነው? ገና ለገና ይታገለኛል ብሎ። ይሄ ህጋዊ አያያዝ ነው ወይ? አይደለም። አገሪቱ ላይ እኮ ህግ የለም። በመደበኛው ህግ ህግ ማስከበር ስላልቻለ መስሎኝ state of emergency ያወጀው። እንዴት ብሎ ነው ዛሬ በህግ አግባብ የሚለው? ምን ሞራል ኑሮ? ህግ ስለሌለ state of emergency አውጆ ሲጨፈጭፈን፣ ሲዘርፈን፣ ሲያወድመን የከረመው። ከመጀመሪያ ማገላለጹ ቃሉ ዝግጁ አይደለም። ቀጥሎ ግን ማን ከየት መጥቶ ነው ለሰላም ይዘጋጅ ምናምን ብሎ ለህልውና እየተፋለመ ያለውን አማራ የመጠየቅ ሞራል ያለው? ኢትዮጵያ ሰላም የምትሆነው አማራውም ከህልውና አደጋ የሚተርፈው አንደኛ የብአዴን ገተቶች ጥርግ ብለው ሲጠፉ ነው፣ ወይ ብን ብለው ከሀገር ሲወጡ ነው፣ ወይ ይቅርታ ጠይቀው ከህዝባቸው ጎን ሲቀላቀሉ ሲሆኑ ነው፣ ወይ ብልጽግና አያስፈልገንም ብለው በይፋ በአደባባይ መቃወም ሲጀምሩ ነው። ተቃውመው ስርዓቱ መውደቅ እንዳለበት ሲናገሩ፣ ሲያምኑ፣ ሲታገሉ ነው። ሁለተኛ እና አብይ አህመድ ራሳቸው የጣሱትን ህግ፣ አገሪቱ እኮ ባለፉት 10 ወራት በ state of emergency ነው በተለይ የአማራ ህዝብ የኖረው። State of emergency ው ወለጋ ላለ አማራ፣ ባህር ዳር ላለ አማራ፣ አዲስ አበባ ላለ አማራ እኩል ነው ሲፈጸም የኖረው። State of emergency ው በክልል የታጠረ አልነበረም። አማራን ብቻ ለይቶ ለማጥቃት አዋጅ ነበር የታወጀው። ለዚያም ነው አዲስ አበባ ራስ ገዝ አስተዳደር ሆና እያለ 70-80 ሺህ አማራ አዲስ አበባ ላይ ታስሮ የነበረው። አየህ፣ በምን ሞራል ነው ታዲያ ህግ የሚባለው? የለም ህግ። ይሄ fake ሀሳብ ነው።
ህወሓትን በተመለከተም ይሄው የሰላም ኮንፈረንስ ነኝ የሚለው አካል ስብስብ በተለያዩ አካባቢዎች ትንኮሳ እየፈጸመ ነው። በተለይ በወልቃይት፣ በራያ በመሳሰለውና የፕሪቶሪያውን ስምምነትም እየጣሰ ነውና ከዚህ ድርጊቱ ሊቆጠብ ይገባል ብሏል። በአንድ በኩል ደግሞ ብልጽግናው ከህወሓት ጋር ያንን አካባቢ እንዲያዝ በማድረግ ረገድ ተባባሪ እንደሆነ ደግሞ በተለያየ መንገድ ይገለጻል። እርስ በርሱ የሚጋጭ ነገር እየታየ ነው። በዚህ ጉዳይ ላይ ምን ትላላችሁ?
ህወሓት አንዴ ተሳስቶ ከሆነ ሁለተኛ አይሳሳትም። ሁለቴ ተሳስቶ ከሆነ ሶስተኛ አይሳሳትም። እንዲሳሳትም የሚፈቅድ አይመስለኝም። ራሱን የሚያውቅ ራሱን የገመገመ ድርጅት ይመስለኛል። ረጅም ልምድ ያለው ድርጅት ነው። አማራ የህልውና ትግል እያደረገ ባለበት ሰዓት ወደ አማራ መሬት መጥቶ አማራን ገድሎ ከአማራ ጋር ድጋሜ ቂም ውስጥ የሚገባ ድርጅት አይመስለኝም። የሚያደርጉትም አይመስለንም። እኛ እንደምናስበው አያደርጉትም ጭምር። ካደረጉ ፍጹም ስህተት እንደሆነ ማመን አለባቸው ከወዲሁ። አብይ አህመድ ባለፈው ጊዜ አፋር ላይ 2 ቀን መንገድ ዘግቶባቸው ነበር። ለምን? በርካታ ጦራችሁን አምጡና ከነ መሳሪያችሁ እኔን ተቀላቅላችሁ ፋኖን ውጉልኝ አላቸው። አንወጋም አሉት። እኔም ከአፋር መቀሌ መንገዱን ዘጋለሁ ብሎ 2 ቀን ዘጋባቸው። በዚህ አጋጣሚ እያስገደዳቸው ጭምር ነው። የምግብ እጥረት አለባችሁ፣ እርዳታ የምሰጣችሁ እኔ ነኝ፣ ጉሮሯችሁ ላይ ስለቆምኩኝ እንደፈለግኩ አዛችኋለሁ የሚል እቅድ አለው አብይ አህመድ ህወሓቶችን በዚህ መንገድ ነው እያስፈራራ ያለው። ስለዚህ ህወሓት ሁለት የሚሳሳት ሶስተኛ ስህተት አይሰራም። የአማራና የትግራይ ህዝብ ራሱ ወዶ ለምዶ ተፈቃቅዶ ስለ ድንበሮቹ፣ ስለ ራሱ ርስት፣ ስለ ኑሮ፣ ስለ ቀጣይ 1000 ዓመት እንዴት መቀጠል እንዳለበት ይወስናል እንጂ እና አብይ አህመድ በሚባሉ መሀይሞች የፖለቲካ ተንኮልና ሴራ ድጋሜ ተታሎ በአማራ ላይ በትር የሚያነሳ ህወሓት የለም። የትግራይ ተወላጅም አይኖርም። ይህም በዚህ ነው የማልፈው። እና አብይ ግን የትግራይ ህዝብ ላይ ከፈለጋችሁ እርዳታ አቁመን መንገድ ዘግተን በረሃብ እንጨርሰዋለን የሚል ዛቻ በየጊዜው በነጌታቸው ረዳ ላይ ይዝታሉ። ይህን እኛ መረጃ አለን፣ ከእነሱ አንደበት ባይወጣም። ለምን ባለፉት 2ና 3 ዓመታት ትግራይን በደንብ አድርጎ ስለጨፈጨፈ፣ resource ስላሳጣቸው፣ ቤታቸውን መኖሪያቸውን ስላቃጠለባቸው፣ ባዶ ስላስቀራቸው አሁን የፌዴራል መንግስት በሚባል ሰበብ ከነ አብይ አህመድ ስንዴ እየሄደ እንዲበሉ ተደርጓል። አብይ ሰሜን ኢትዮጵያን ለማውደም የሄደበት ርቀት ይሄ ነው። ምዕራፍ 1 ትግራይን ማጥፋት፣ ምዕራፍ 2 አማራን ማጥፋት፣ ምዕራፍ 3 ኤርትራን ማጥፋት። አማራና ኤርትራን ይዤ ትግራይን አጠፋለሁ አለ። የፈለገውን አደረገ። ኤርትራና ትግሬን ይዤ አማራን እመታለሁ አለ። ሳይሳካለት ቀረ። ምዕራፍ 2 fail አደረገበት። ምዕራፍ 1ም ተመልሶ recover አደረገበት። ከፍተኛ ጭንቀት ውስጥ ነው ያለው። ህወሓቶች ገብተው ቢመጡ እንኳን እኛ ወደ እነሱ ጥይት አንተኩስም፣ አንፈልግም መተኮስ። እኛ የህልውና አደጋ ገጥሞናል። የህልውና አደጋ የጋረጠብን ማን ነው? አንደኛ አብይ አህመድ ነው። ሁለተኛ ዋናው root ኡ ህገ መንግስት የሚባል አብዮታዊ ዴሞክራሲ ነው። የምንታገለው ይህንን ነው። የምንታገለው የትግራይን ህዝብ አይደለም። በዚህ mechanism መሰረት የትግራይ ህዝብ እውነቱን ተገንዝቦ ከተገፋው አማራ ጎን መቆም አለበት የሚል ጥሪ ማስተላለፍ ፈልጋል። ሌላው የኦሮሞ ህዝብ በስሙ እየተሸቀጠበት እየተነገደበት ነው ያለው። ለኦሮሞ የሚቆረቆር ፖለቲከኛ፣ ለኦሮሞ የሚቆረቆር elite ካለ ከነ አብይ አህመድ የፈረስ ግልቢያ ነጠል ብሎ ኦሮሞን ማዳን የሚችልበት ወርቃማው ጊዜ አሁን ነው፣ አሁን ነው። ለሶስተኛ ቀን ጥሪ እያቀረብኩ ነው። በኦሮሞ ፖለቲካ ውስጥ ስም ያላችሁ ተቀባይነት ያላችሁ ሰዎች አሁኑኑ እጃችሁን አስገብታችሁ በይፋ ኦሮሞና አብይ አህመድን መታገል እንዳለበት ህዝባችሁን እየቀሰቀሳችሁ ጠንካራ ለኦሮሞ ህዝብ የሚመጥን ድርጅት መፍጠሩን ብትሄዱበት የሚል ምክረ ሀሳብ አለኝ እንደ አንድ ኢትዮጵያዊ። ያ ካልሆነ ግን እና አብይ አህመድ በገንዘብ እየገዙ ብቻቸውን እንደ ፓርቲ ሲሸነፉ ህዝብን ከህዝብ ማጋጨቱ የመጨረሻ ምዕራፋቸው ላይ ስለደረሰ በኋላ አደጋ እንደሚከሰትና backfire እንደሚያደርግ ሊታሰብበት ይገባል ባይ ነኝ። አመሰግናለሁ።
ማርሸት፣ እንደው ከመለያየታችን በፊት አንድ መሰረታዊ ጥያቄ ላንሳ። ቀደም ሲል አገዛዙ የፈረሰ ነው፣ ከፈረሰ አገዛዝ ጋር አንደራደርም፣ ያለቀለት ስርዓት ነው ብለሃልና ግብዓተ መሬቱን ለማጠናቀቅ በሚደረገው ጥረት ፋኖ፣ ህዝቡ፣ አጠቃላይ በሌሎችም አካባቢዎች የሚገኘው ኢትዮጵያዊ ሁሉ ይህንን አስከፊ ስርዓት ለማስወገድ ጊዜውንም አጭር ለማድረግ ምን ይደረግ? ከዚህ በኋላ የሚቀረው ነገር ምን ይሁን? በዚህ ላይ የማጠቃለያ ሀሳብ ስጠኝና ውይይታችንን እናጠቃል።
የመጀመሪያው በታሪክ አጋጣሚ አማራ አንድ ይሆናል። አንድ ድርጅት ይዞ ይመጣል በቅርቡ 50% ያገባድደዋል ሁኔታውን። ሁለተኛው እያንዳንዱ ኢትዮጵያዊ ኢትዮጵያ ላይ የመወሰን መብት አለው። ኢትዮጵያ ላይ የመወሰን ግዴታም ጭምር አለበት። አንዱ እየሞተ አንዱ ቁሞ የሚያይበት አግባብ ሊፈጠር አይገባም። ብልጽግና ለመጣል የአማራ ብቻ ድርሻ ያደረገው ማን ነው? ትግራይ አልተጨፈጨፈችም ወይ? ኦሮሞ አልተጨፈጨፈም ወይ? ሶማሌው አልተጨፈጨፈም ወይ? አፋሩ አልተጨፈጨፈም ወይ? ጋምቤላው አልተጨፈጨፈም ወይ? ከተማቸው አልወደመም ወይ? ሲዳማው፣ ዶርዜው ማን ነው ኢትዮጵያ ውስጥ በአብይ አህመድ ያልተጨፈጨፈ? ሁሉም ኢትዮጵያዊ አብይን በመጣል መተባበር አለበት። ይህንን ብልጽግና የሚሉት የጅብ የመሀይም ጉድ ለመበተን እያንዳንዱ ኢትዮጵያዊ ደጅ ያለውን የአሳማ መንጋ እያነቀ ሊጥል ይገባዋል። ስለዚህ የአማራ ብቻ አይደለም ድርሻው፣ የሁሉም ኢትዮጵያዊ ነው። የእያንዳንዱ ኢትዮጵያዊ ኃላፊነትና ግዴታው ጭምር ነው። ሌላው የሚሳተፍ ይተባበር። በርካታ አዎንታዊ ምልክቶች፣ በርካታ ጥሩ ጥረትና green light ይታያል ከበርካታ አካባቢዎች። ይግፋበት ሁሉም። እያንዳንዱ ወጣት ነጻነቱን በክንዱ ያውጅ። እያንዳንዱ ወጣት ራሱን በክንዱ በትብብሩ ያውጣ፣ ነጻ ይሁን። ይሄን ነው የምለው። ምን አላችሁ?
የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ፣ በአጠቃላይ ጉዳዮች ላይ በተለይም በወቅታዊ ሁኔታዎች ላይ ለሰጠኸኝ ማብራሪያ በጊዮን ሳተላይት ቴሌቪዥን ስም እጅግ በጣም አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።